ድርጅቱ የሰሞኑን የአዲስ አበባ የስጋ አቅርቦት ችግር ለመፍታት እየሰራው ነው አለ። ሰሞኑን በአዲስ አበባ ልኳንዳ ቤቶች በተሟላ መንገድ ስጋን ለተጠቃሚው እያቀረቡ ባለመሆኑ የአቅርቦት እጥረት አጋጥሟል። ጣቢያችን ተዘዋውሮ በተመለከተባቸው የመዲናዋ አካባቢዎችም ጥቂት የማይባሉ ልኳንዳ ቤቶች ዝግ ሆነው ለተጠቃሚው ስጋን እያቀረቡ አለመሆኑን ተመልክቷል። የአዲስ አበባ ቄራዎች ድርጅትም ሰሞኑን በርካታ ልኳንዳ ቤቶች የእርድ ከብት በመቀነሳቸውና አንዳንዶቹም ማስገባት በማቆማቸው እጥረቱ ሊከሰት እንደቻለ ተናግረዋል። የድርጅቱ ስራ አስኪያጅ አቶ አትክልት ገብረ ሚካኤል ለችግሩ መከሰት የልኳንዳ ነጋዴዎችን ተጠያቂ አድርገዋል። ያነጋገርናቸው ነጋዴዎችም የቁም እንስሳት ግብይቱን በደረሰኝ አስገቡ ስለተባለንና ይህን መፈጸም ስለማንችል ስራችን ላይ ችግር ፈጥሮብናል ብለዋል። የአዲስ አበባ ንግድ ቢሮ በበኩሉ ከግዢ ስርዓት ጋር በተያያዘ ቀደም ብሎ ውይይት ተካሂዷል። በዛሬው ዕለትም በዘርፉ ከተሰማሩ ነጋዴዎች ጋር በመምከር ህጋዊ የአሰራር ስርዓት እንዲዘረጋ ይደረጋል ብሏል። የቢሮው ኃላፊ አቶ ሺስማ ገብረስላሴ እንደገለጹት ደረሰኝ የማይሰጡ አካላትና ምክንያታቸውን በተመለከተ የተደረገው ጥናትና በሚወሰድባቸው እርምጃ ላይ ዛሬ ውይይት ይደረጋል።